ብሌንዬ ይሰማኛል። አዎ አሁን ይሰማኛል በደንብ። እሺ ለምን አትነግሪውም አንቺ ታዲያ ምን አስጨነቀሽ? ምንም የሚያስፈራ ነገር የለውም፣ ንገሪው። ቆይ ቆይ፣ እሺ እኔ ልንገረው ይሻላል እንደሱ። እሺ እሺ በቃ እኔ እነግረዋለሁ። በቃ መጣሁ መጣሁ። እሺ ኡፍ ማፊ ምን አይነት ጣጣ ውስጥ ነው የገባሽ?
ደግሞ ምን አይነት ጣጣ ውስጥ ገባሽ?
ብሌን ናታ።
ብሌን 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 የቷ ጥቁሯ ብሌን አይን ውስጥ ያለችው ብሌን።
አንተማ ቀልድ ምን አለብህ? እኔ ነኝ እንጂ ሳይቸግረኝ አማክራለሁ ብዬ እንደዚህ አይነት ጣጣ ውስጥ የገባሁት።
ውይ ማፍዬ አሳዝነሽ ላማክርሽ ነበር፣ ግን እኔንም ጣጣ ውስጥ ትከችኛለሽ።
ቆይሽ ምን የሚላት ይመስልሃል?
እንዴ አረ ደፋር ነሽ። ማንነቱን ሳላውቅ ምን እንደሚላት የምገምተው ጠንቋይ ቀልባለሁ ወይስ ለጠንቋይ ካድማለሁ?
ስለ ብሌን ፍቅረኛ ነው።
ኧረ ቀዝቀዝ አድርጊው እንዴ! ራስሽ ወሬውን ከመሀል ጀምረሽ ትቆጭኛለሽ እንዴ? ቆይ ይኸውልሽ የጣጣውን አጀንዳ ንገሪኝና ስነ ምህዳሩን አጥብቤ ምሁራዊ አስተያየት ልለግስሽ።
ይኸውልህ ብሌን ማለት የዩኒቨርሲቲ ጓደኛዬ ናት። ይኸውልህ ብሌን ማለት በጣም ምስኪን ልጅ፣ ምንም የማታውቅ ጨዋ ልጅ ናት። ብሌን ማለት ምንም አታውቅም። ብሌን ማለት
በቃ ይዤ ዝም በይ። ብሌን ማለት ስትይ ልትይ ነው እንዴ? ምን እንጂ አንቺ እቺ ልጅ ግን ስታሳዝን በእናትሽ። ወይኔ ወይኔ!
ማናት የምታሳዝነው?
ብሌን ናታ የኔ ምስኪን። ቆይ ግን ብሌን ምንም አታውቅም። እኔ የምልሽ ማፊ፣ ብሌን ግን ይህ አደጋ የደረሰባት በተፈጥሮ ነው በሰው ሰራሽ ነው ወይስ በሳይንሳዊ መንገድ ነው? አደጋው የደረሰባት ነው ምንም አለማወቋ። ይሄኔ እኮ አንቺም የተናደድሽው አላቅሽም ብላሽ ነው አይደል?
በእናትህ አትቀልድ። ብሌን እኮ ችግር ውስጥ ናት።
እንዴ አንቺ ከምርሽ ነው እንዴ? የምን ችግር ውስጥ ነው የገባችው?
ይኸውልህ ብሌን ፍቅረኛ ነበር።
ቅድም ነገርሽኝ እሱን።
እንዴ ታዲያ ብሌን ጀምሬ ላወራልህ ነዋ ከመጀመሪያው።
እሺ።
ከዛ በኋላ በየጊዜው ምክንያት እየፈለገ ይደበድባታል። ከዛ እሷ በቃኝ አለችው።
እና እሷ በቃ ይላለችው አንቺ በምን ሂሳብ ነው ጣጣ ውስጥ የገባሽው?
እንዴ ፈራች እሷ መናገር አልፈልግም ለማለት። ስለዚህ አንቺ ንገሪልኝ አለች። አስበው እስቲ።
ከፈራችማ ምን ይደረጋል? እኔ የምልሽ ሀሳቧን ግን በፌስቡክ ወይም ደግሞ በቀረው ደብዳቤ ለምን አገልጽለት? አሪፍ እኮ ነው።
እንደዛማ ጥሩ ነበር። እኔማ የምትደፍር መስሎኝ አንቺ ንገሪው ምናምን እያልኩ ሳበረታታት ሳበረታታት ቆይቼ ጭራሽ አንቺ ካልነገርሽው አትለኝ መሰለህ።
ወይ ጉድ! ያደለው ለማስታረቅ ያላደለው ደግሞ ለማለያየት ይጠራል። አሪፍ እኮ ነው።
ቆይሽ አሁን ለልጁ አትፈልግህም፣ አታፈቅርህም፣ በቃ ተዋት ብሎ ምን የሚል ይመስላል?
እሺ በቃ መልካም ጊዜ ይሁንላት ብሎ ይመልስልሻላ። ለሞላ ሴት ደግሞ
ወይ ጉድ! አይ ብዬ እንደዛማ አይልም። ወንዶችን ማናቃችሁ መሰለ እንዴ?
አንድ ላይማ ጠቅልለሽ አትፍጭ።
እሺ እሺ፣ እሱን ተወውና አንተ እንደዚህ ብትባል እሺ ብለህ ትሄዳለህ?
እንዴ እኔማ አልልም።
እኔስ ምን አልኩ
እንዴ? እኔ እኮ የማልለው መጀመሪያውኑ እኔ ጠይቂያት እምቢ የምትል ሴት ስለሌለች።
ኧረ እባክህ
እውነት አላየሽም እንዴ እንደዚህ ሳሰልፋቸው በረድ።
ይሄ እኮ ነው ችግራችሁ።
እንዴ?
ከልክ በላይ በራሳችሁ ትተማመኑና አልፈልግም ስትባሉ ሞት ይመስላችኋል።
ለቅ እንዳላለ
አተከ አተከ አተከ
አንቺ እባክሽ እሰማሻለሁ።
እንደለመድኩ እሺ ምን ይሆናል ብዬ ነው።
እስቲ ዝም በይ፣ ራሴን እያዳመጥኩ ነው።
እሺ እባክህ ምን አለ ታዲያ?
ሚስጥር ነው ላንቺ አይነገርም። አንቺ
ቀረብ። እኔ የምልህ እስኪ አሁን 15 ብር ስጠኝ በእናትህ። 15 ብር ስጠኝ።
ምን አልሽ አንቺ?
15 ብር።
ሂጂ አንቺ ምን ትላለች እንዴ? እኔ ባንክ አደረግሽኝ እንዴ? ያስቀመጥሽብኝን ያህል አምጣ የምትይ?
እና ታዲያ ለ15 ብር ብድር ብዬ አንገቴን ደፍቼ እየተለማመጥኩ እንድለምንህ?
አይ የለ እየተውረገረግሽ ይሻላል እንጂ። እሺ እና 15 ብር ለምንድን ነው የምትፈልጊው?
ፊልም ልከራይ ነው። ሰሞኑን ምን ምን የመሰለ ፊልም ወጥቷል መሰለህ።
እሺ እንደው 15 ብር አያንስሽም?
እሱማ ያው ያንሰኛል፣ ግን ያው በቃ
ልታብቀብቂው። እሺ እንዴ 50 ቢሆንስ?
እንዴ 10 ፊልም ልከራይ ነው ማለት ነው እኮ አዎ።
አይደለ? አሃ ታዲያ 100 እናደርገው።
ወይኔ 20 ፊልም
20 ሆነ። እንግዲህ ሀሳብ በቃ 150 ላድርገው፣ ግድ የለሽም።
30 ፊልም ልከራይ እኮ ነው። እሺ ጥሉ ብር ስጠኝ አገኘ
ትፍነከነሽ። ኧረ ኧረ ቆይ ታዲያ 500 ቢሆንሳ?
ወይ ይገኘ ይበዛብሃል እንጂ እኔማ ደስ ይለኛል እኮ
አይደል? ጭልፊት ይኸውልሽ በእውነት እንደ ቢኖረኝ እኔ ብሰጥሽ ደስ ይለኝ ነበር። አሁን ወደ ውሃሽ ንኪው።
እና ታዲያ የሌለህን ታዲያ ምን አናቱን ነበር በዚህ።
ቆይ አንቺ በዚህ ዘመን ምን የሚያስፈራሽ ነገር አለ? ትዬ
ማፊ እኔ እንኳን እንደዚህ ተናግሬው ስልክ ሳላነሳ ስቀር ራሱ እንዴት እንደሚቀጠቅጠኝ እያወቅሽ
እኔ ግራ ግብት የሚለኝ ከእንደዚህ አይነት ሰው ጋር በምን አይነት ቀን እንዴ እስቲ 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 እንዴ እንዴ አንቺ መቶሽ ነው ረግጦ።
ብዬ ስለጠራሁት እኮ ነው የመታኝ።
በስሜ ለምን ጠራሽኝ ብሎ ነው የመታሽ?
አዎ፣ ለምን እንደ ሌሎቹ ፍቅረኛሞች ፍቅርዬ honey ምናምን አትይኝም ብሎ እኮ ነው።
ወይኔ ባባቢ ሞት! ለምን አላቆላመጥሽኝም ብሎ ነው የመታሽ? ብሌን፣ እርግጠኛ ነኝ ይሄ ሰውዬ ጤነኛ አይደለም። ለምን አላቆላመጥሽኝም ብሎ እንደዚህ አድርጎ ከመታሽ ነገ ሌላ ነገር ካመጣ ይገልሻል። ቶሎ ተፋቺ ከዚህ ሰው ጋር።
እንዴት ብዬ እነግረዋለሁ? ወይስ አንቺ ትነግሪልኛለሽ?
ማ እኔ ምን ብዬ ነው የምነግረው?
በቃ አትፈልግህም ብለሽ ነው ወይስ አንቺን ፈራሽ?
ማ እኔ ምዕራፍ ዘሩ እኔ የይበቃለት ነው የምፈራው? ይምጣ ይምጣ እነግረዋለሁ።
ማፊዬ በቃ እንዴት ከጭንቀት እንደገላገልሽኝ ብታይ።
እንዲህ ጓደኛዬ
ማፊ መጣ። ሳሚ ማለት ያ ነው።
ይሄ?
አዎ።
ኧረ እባክሽ እኔ የምለው ብሌንዬ፣ ሳስበው ሳስበው ግን አንቺ ብትነግሪው ሳይሻል አይቀርም።
ይሄ ቅድም እኔ እነግረዋለሁ አላልሽኝም እንዴ?
አዎ ነግረዋለሁ ብዬ ነበር፣ ግን እኔ አንድ ምክር ቤተሰቦቼ መክረውኛል። በፍቅረኛሞች መሀል አትግቢ፣ ሶስተኛ ሰው ሲገባ ጥሩ አይደለም። ስለዚህ እነሱ ምክር አከብራለሁ። እኔ አልናገርም፣ አንቺ ተናገሪ።
አለን አንዳንድ እዝጌ ሳታንኳኩ እንነቃለን።
ማኛዬ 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 peace ነው peace ነው peace ነው።
በረከት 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 ማኛዬ ሰርገኛዬ እያሉ መሽሎክሎክ አበቃ እንግዲህ።
እና እንደ ባለፈው ፈትሻለሁ ብለህ ልትፈትገኝ ነው እንዴ?
እፈትግህ እበረብርህ።
ባለፈው የፈተከኝ ራሱ እኔ ገላዬን ስታጠብ እንደዛ ፈትጌው አላውቅም። እሺ
አንተ ጀምሩ ነው በቅጡ ታጥበህ ታውቅና ነው። በል አሁን መድቅድቅ እንተውና ዙር ተበርበር።
የመጀመሪያ ከፊት አይደል እንዴ የሚጀመረው?
እንዳንተ አይነቱ ሰላቶ እንደውም እንዲህ እያሽከረከሩ ነው የሚፈታ ሲዞርብህ በቃ ሀሳብህም አብሮ ዞረ። ቆመ አሁን ተበርበር። ምንድን ነው?
ኧረ የሰው ነው የሰው ነው።
እሺ
አሁን መሄድ ይችላሉ አይደል?
ምን ፈልገህ ነው?
ምነው ችግር አለ እንዴ?
ችግርስ የለም፣ ያው ለእውቀቴ ብዬ ነው።
እውቀት እኮ ከባድ ነው። እንደኛ ለፍተህ ጥረህ ግረህ ነው የምታገኘው።
የቱ እንደው አሁን አንተ ምሁር ነኝ ብትል ማን ያምንሃል?
እንዴ እንዴት ማን አያምነኝም? የተማርኩ እኮ ነኝ።
ኧረ የተማርክ ስለሆንክ አይደለም ሰው ቢያምንህ እባክህ።
እና ታዲያ በምንድን ነው የሚያምነኝ?
ስንቱ ተምሮ ያላገኘውን ራሰ በራነት አንተ በድል ስላገኘው ነዋ።
ወሬ አያስፈልግም። እሺ
ይሄ ውጥር ውጥር እንዴት ያለው ነው እናንተዬ?
ባጠፋሽው ጥፋት ተጸጽተሽ ነው አይደል አስታራቂ ይዘሽ መጣሽው?
እንዴ እኔ ምን አደረግኩኝ? አንተ ራስህ አይደለ እንዴ የቀጠቀጥከኝ?
አሁንም ልክ እዚህ ነው እንዴ?
ኧረ በዛ በዛ። ኳስ በመሬት መሬት ይዞ መነጋገር ጥሩ ነው። ረጋ።
ምን ነው የበዛው? አንቺ ደግሞ ማነሽ?
እኔ ምዕራፍ ዘሩ እባላለሁ። የበዛው ደግሞ ያንተ ትዕቢት ነው።
አንቺ በረሮ እንዳልጨፈልቅሽ።
ና ሞክረኝ፣ ሞክረኝ።
ለነገሩ አንቺ ነሽ የምታስደፍሪኝ። በይ ተነሽ።
አትነሳ፣ ቁጭ በይ እንጂ ማንን ትመታለህ ቢሉ ወደ ሚስቱ ሮጣሉ። እንዳንተ አይነቱ ደፋር።
ምን አልሽ አንቺ?
ሰምተሃል። ከፈለክ ደግሞ ደግምልሃለሁ።
አንቺ በአደባባይ ልታሰድቢኝ ነው እንዴ ጠራሽ?
አይደለም። ምን መሰለ፣
ይቅርታ ምናምን እንዳትይ።
አትልህም፣ ይናፍቅሃል። ደግሞ ልንገርህ፣ አትፈልግህም።
እሷ ናት የማትፈልገኝ?
አዎ እሷ ናት የማትፈልግህ። መሳቅ ምናምን አይጠበቅብህም።
እና እሷ ራሷ አትናገርም?
ብሌን ንገሪ፣ በሚገባው ቋንቋ አስረግጠሽ እንደማትፈልጊው ንገሪ።
በቃ ቢበቃን ይሻላል።
ምን ነው ይበቃል?
መቼም ፊልሙ አትልህም፣ ግንኙነታችሁ ወይም ደግሞ wrestling ኡ ነው የበቃት።
አንቺ የሀሳቢ አንቺ ነው። አሃ መካሪ አግኝተሽልኛላ። እስቲ እናያለን።
በቃ እኛ ጨርሰናል። ተነሽ።
ምንም አልጨረስንም። ብሬን ግጣ ግጣ አሁን ላይ ስትል ዝም ምን ይመስልሻል?
ውይ ወጎጉ ተይዟል። እና ምን ልትሆን ፈለግ?
የማደርገውንማ አሳይሻለሁ። ደግሞ የአንቺ ምክር ነው። እስቲ ቆይ መጨረሻችሁን ደግሞ ያለ
እኛም መጨረሻ እናያለን። እሺ ተነሽ ብሌን።
ሂሳብ ተቀበያቸው። እስከ ዛሬ ከበላሁት ይበቃል።
ኧረ እባክህ ከፈለክ አንተንም ጋብዛለሁ። እሺ በቃ ምንም ነገር እንዳትጨነቂ። ከዚህ በኋላ ካስቸገረሽ ደግሞ ለእኔ ንገሪ፣ እማረገውን አታውቂም።
በጣም ነው የማመሰግነው። እሺ ማፊዬ።
ምንም ችግር የለም። በእኔ ይሁንብሽ።
እንዴ ምን ሆነህ ነው ቅስስ ብለህ የመጣኸው?
ብድር ፈልጌ ነው።
ብድር እና ብድር ልጠይቅ ነው ድምፅን አጥፍተህ የገባኸው?
እና ተበዳሪ ምን ድምፅ አለው ብለህ ነው?
እሱስ እውነትህን ነው። አይዳኝ ለመሆኑ ስንት ነው የምፈልገው?
አረ ብዙም አይደለችም። እኔ ሰው ጋር ሄጄ ፊቴን ከማስገርፍ ብዬ እኮ ነው እንጂ ብዙም አይደለም። 1000 ብር ነች።
1000 ብር? ስማ ካገኘው ይበቃል ሰላም ብሎ ነበር በልልኝ። እሺ።
እንዴ በእናትህ አትቀልድ። እኔ እኮ የሆነ ቢዝነስ ልጀምር ነው።
ታዲያ እኔ ባንክ ነኝ እንዴ የቢዝነስ መነሻ ካፒታል ማበድርህ?
ምን አለበት?
እንዴት?
ምን ወስጄ የምቀር መስሎ ነው? ምን ችግር አለ? እኔም እኮ የሆነ ቀን አድግና አበዳሪ ሆናለሁ እኮ። እንዴ ምን አለበት አሁን ከደሞዝ ላይ ትንሽ ቆንጠር አድርገህ ብትሰጠኝ ምን ችግር አለው?
ወይ ደሞዝተኛ! ስማ፣ የዘንድሮ ደሞዝ የተረፈኝ ስሙ ብቻ ነው። ባልሆን ይሻለኝ ነበር። ደሞዝ አለው፣ ደሞዝተኛ ነው።
እና ታዲያ ላታበድረኝ ነው? ቢዝነሱስ ስንት ነገር ያሰብኩላት ኢትዮጵያስ?
እና ኢትዮጵያን የምትረዳው ከኔ ተበድረ ነው እንዴ? ስማ፣ እኔ እኮ ብዙ የማስተዳድረው ቤተሰብ አለኝ። እንዳንተ እንዲህ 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 ስል አይደለም የምውለው።
ተማሪ ሆነን እየቀፈልክ ስታመጣ ያልጨከንክብኝ አሁን ደሞዝተኛ ሆንኩ ብለህ እኔ ላይ ትጨክናለህ?
ዳኜ ምን ይደረግ፣ ያኔ የሰው ገንዘብ ስለሆነ ስታወጣውም ስታስገባውም አታውቀውም። አሁን ግን ሰርተህ እንዲህ ብለህ ከሆነ የምታመጣው እንዴት እንዳስገባው ሁሉ እንዴት እንደምታወጣው ማወቅ አለብህ።
እንደው ስንት አይነት ስንት አይነት።
ወይኔ ማፊዬ እየተከተለን ነው።
ኧረ እባክሽ ለፖሊስ እንደውል እንዴ?
አይ ለፖሊስም አይሆንም።
በቃ በቃ ተረጋጊ፣ እኛ ቤት እንሄዳለን። እሺ።
እነማን ናቸው?
እኛ ነን።
እናንተ እነማ?
እኔ ምዕራፍ ዘሩ።
አይሻልሽም ተናያትሽ ብትጠሪ? እሪ እንደው ይሄ በርስ እንደው ሲያሳዝን እኮ።
ምንድን ነው?
ምንድንም ይኸው ከፈትኩ እኮ ሳልፈተሽ።
ይኸውልህ ነገር እንዳትፈልገኝ እንግዲህ ተናገርኩ።
ይኸው ዝም ብያለሁ። ምን ሆነዋል ሴቶቹ ዛሬ? ራ
የሚገርሙ።
Hi፣ ሰላም ነው ማፊ? እንዴት ነሽ? ችኳ ፒስ እንዴት ነሽ?
ሰላም ነው? አለሁ።
ጠፋሽ።
አለሁ። ይቅርታ እንተዋወቃለን? Okay፣ ማፊ በቃል የሚባል ወንድም አለኝ ብላኛለች። አንተ ነህ?
አዎ። እንዴት ነሽ?
ስላገኘሁ ደስ ብሎኛል።
አይ ችግር የለም።
እኔ ደግሞ የማፊ ጓደኛ ነኝ፣ ብሌን እባላለሁ።
ይቅርታ ብሌንዬ፣ እዚች ላይ ስልክሽን ትጽፊልኝ?
እ?
ማለት ለሌላ ነገር እኮ አይደለም፣ እንደው ስምሽ ሲጠፋኝ እየደወልኩ እንድጠይቅሽ ነው። ጎበዝ ልጅ፣ ጎበዝ ልጅ።
ምንድን ነው?
አይ ስልክህ ያምራል፣ ከየት ነው የገዛኸው እያለችኝ እያስረዳኋት ነበር።
እና ከየት ነው የገዛኸው?
ከሶማሌ ተራ አልኳት።
አይ ዳኜ።
ዳኜ።
የቤት ስሜ ነው። ኡፍ አስጠጪ። ኖር ኖር ኖር፣ በእግዚአብሔር በእግዚአብሔር፣ አይገባም አይገባም።
እባክህን አንተ ነውረኛ አልፈተሽ ብለህ ማለት ነው።
እኔ ደግሞ አክብረኝ የተነሳ መስሎኝ እኮ ቅድም ስገባ ፈትሸ በርብር አይደል እንዲ ያስገባኝ።
እባክህ ፈትሼ በርብሬ ምንም እንዳልያዝክ አስገባሁ አይደለም። ስትወጣስ ምንም እንዳልያዝክ ይሄ ማረጋገጫ ነው። ና ወዲያ ና ፊትህን አዙር ወዲያ። አሁን ደግሞ እንዲህ ነው ለነገሩ ምንም አትይዝም አንተ።
በቃ ማለት በቃ ነው። ካልፈለገች በቃት። ሴት ልጅ አልፈልግም ካለች ያለመፈለግ መብቷን እኮ ልናከብርላት ነው የሚገባው። እሱ ግን ሁልጊዜ በኃይል እየቀጠቀጠ ሊያኖርሽ ነው የሚፈልገው።
ዝም አትለውም አባቢ። ፊቷን እኮ abstract አስመሰለው።
ተፋቅሮ መኖር አንድ ነገር ነው። በሰላም ተግባብቶ አብሮ መኖር ካልተቻለ ግን መለያየት እያለ ካላፈቀርሽኝ ሞቼ ይገኛለሁን ምን አመጣው?
ማሚ፣ ይሄ እኮ ሲጀመር ፍቅር አይደለም፣ ድብን ያለ ራስ ወዳድነት ነው። ማፍቀር እኮ ማለት ላፈቀሩት ሰው ደስታ ማሰብ ነው አይደለም?
ቆይ እሱ ማነው እንደዚህ የሚተብተው? አለበለዚያ ሄጄ ልቀጥቅጠው።
ሂደት ቅጥቅጥ ይላል። እጀል ቀጠቅጣለሁ ብለህ ራስህ እንዳትቀጠቀጥ። ከዚህ በፊት እቀጠቅጣለሁ ብላችሁ ሄዳችሁ አንተና ይበቃል ተቀጥቅጣችሁ ግንብ ለግንብ እንደዚህ እየተሳባችሁ ነው የገባችሁት ቤት። ይህ ምንም መቀጥቀጥ አያስፈልገውም። ቀጥታ ሄዶ ለፖሊስ ማመልከት ነው።
ለፖሊስም አይሆንም።
እንዴ ለምን?
ፖሊሶች መረጃ ስለሌላቸው ምንም አያረጉት።
ለነገሩ እውነቷን ነው። ሴቶች ከተገደሉ ወይም ከተደፈሩ በኋላ ነው ህጉም ህዝቡም ለጉዳዩ ትኩረት የሚሰጠው። ግን መጀመሪያ ገና ስንለከፍ ገና መጀመሪያውኑ ካላፈቀርሽኝ ተብሎ ዛቻ ሲደርስብን ነው የሚከላከልልን የሚያስፈልገው።
ያልሻቸውን ቢሆኑ እኮ በህግ ያስጠይቃሉ።
ይሄ እኮ ወረቀት ላይ ነው፣ ተግባር ላይ አለ የለም። ተላክፎ የታሰረ ካላፈቀርሽኝ ብሎ የታሰረ ሰው የምታውቁት አለ?
አናቅም። ግን ለዚህ ጉዳይ ተጠያቂዎቹ ሴቶቹም ራሳቸው ናቸው። ልክ እንደ normal ነገር እንደተለመደ ጉዳይ ስለሚያዩት ወደ ህግ አይሄዱም።
ስንቱን ተላካፊ ስንቱን አፈቀርኩ ባይ ህግ ቦታ ስትወስጂ ትኖሪያለሽ። ይሄማ ስትካሰሺ መኖር ነው።
ሆነም ቀረ ይሄ ከልክ ያለፈ ጉዳይ ነው። በቃ ወደ ህግ ነው መሄድ ያለበት።
በፊት ጓደኛ እንደነበርን ቤተሰቦቼ ከሰሙ ይገሉኛል።
ሲፈታ እሱም ይገለኛል።
ይህች ደግሞ ምን ትላለች? ይገለኛል ይገለኛል። ስንቱ ነው የሚገልሽ አንቺን? ምን እንደው ይኸውልሽ፣ አንቺ እኮ you are matured። አንተን አይደለም እሷን ነው። አሁን ደርሰሻል። ስለዚህ ፍቅረኛ ብትይዢ ምንም ማለት አይደለም።
እኛ ቤት ግን አንችልም፣ ክልክል ነው።
እሺ ታዲያ ምን ይደረግ? ምን ይሻላል?
እሱ ከሄደ በኋላ ተደብቄው ይሄዳል።
የደበካት ፍቅረኛዬን አምጣ።
ኧረ አባቱ እኔ አንተን ፍቅረኛ አላውቃትም።
ድብና አድርገህ ታውቃታለህ። እንደውም ያቺ ሾካካ ከአንተ ጋር ልታጣብስን ያመጣቻት አይደል?
ኧረ friend ሰው ተሳስተ ይሆናል።
ከዚህ አይደል የወጣው? ምን ትክዳለህ?
ኧረ አልክድም። አዎ ከዚህ የወጣሁት ግን እኔ የገጠር ሰው ነኝ። እኔ አዲስ አበባ ሰው አይደለም። በአዲስ አበባ በፍጹም አላውቃትም። ካላመንክ እዚህ አካባቢ ሰው ካለ ጠይቅ። እንዴ
ምንም ሆነ አያገባኝም። አሁን ብሌንን ከደበቃችሁበት አምጧት።
እንዴ ብሌንን ነው እንዴ? ምን ነው ኧረ ምንም አይደለችም።
ብሌን ምን ናት?
ስትገባ አገኟትና እንተዋወቅ አልኳት።
ለምን ተዋወቃት?
ማን እኔ አድናቂዋ ስለሆንኩ ነው፣ ለሌላ ነገር አይደለም አባቱ።
በል እሺ አሁን ሂድና አምጣት።
እሺ
ና ሂድና አምጣት።
ለነገሩ እንዲህ አይነቱን ነገር እንከሳለን ብትሉም ሰው በእናንተ ላይ እየሳቀ መልሶ ያሸማቅቃችኋል።
ስለ ጾታዊ ጥቃት እኮ ያለን ግንዛቤ እጅግ በጣም አናሳ እኮ ነው። እንደውም አንዳንድ ጾታዊ ጥቃቶችን ከመደጋገማቸው ከመለመዳቸው የተነሳ እንደ ትክክለኛ ድርጊት ሁሉ እየወሰድነው ነው። ያሳፍራል።
እውነት ነው።
አሁን በእናትህ አትጨቃጨቀኝ፣ ተፋታኝ።
እኔ ባልተጋባ ምን ይላል?
ቆይ ምንድን ነው አንተ ምንድን ነው የሚያጨቃጭቃችሁ? ምንድን ነው?
ተከበናል ወንድሞች። አዎ ብታምኑ ባታምኑም ተከበናል።
ማን የከበበን?
የሆነ ግብዳ ሰውዬ እሷን ካላመጣህ ትገላለህ እያለኝ ነው።
ዘሩ ቀለጠ፣ እዚሁ ድረስ መጣ። እከ በያዝከው ዱላ ሰብረ ቆርጠ ቆርጠ ቆራርጠ አታባረረውም እንዴ?
እንዴ ጋሼ የተቀጠርኩት ቤተሰቡና ቤቱን ልጠብቅ ነው እንጂ መንገደኛውን ሁሉ ላግድ ነው እንዴ? ራ
እኔ ይሄ ደግሞ ራ
ቆይ ሰውየው ማን ነው?
ይኸው ሊቤ፣ ቅድም ያልኩ ጓደኛዬ እሷ ናት። አሁን ደግሞ የመጣው የእሷ ፍቅረኛ ነው።
ደፍራ አልፈልግም አለችው እንዴ?
አዎ። እሺ አሁን ምንድን ነው የሚደረገው?
ተነሱ ተነሱ፣ አንድ ጎረምሳማ አያቅተንም እንዴ? ነገ የእኛ ልጆችስ ምን እንደሚደርስባቸው ምን ይታወቃል?
አዎ ሴት ልጅ ስትጠቃ ዝም ብለን አናይም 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 እንዴ!
አናይም።
ኧረ መንጭቅ ስትለው ካልሄደ እኮ ይደብራል
ይደብራል።
ሙከራ እኮ አይደለም።
ነው።
በሉ እንውጣ። በግድ ካላፈቀርኩሽ ማለት የፋራ ነው፣ የፋራ ነው፣
የፋራ ነው፣
የፋራ ነው።
እኔም እኮ ሴት ልጅ አለኝ።
እኔም አለኝ።
እሱማ እኔም አለኝ
ብሏ። እናንተስ ምን ነው ዝም አላችሁ?
እኛ ሴት ልጅ የለንማ።
እውነት ነው። እኔ ሴት እህት እንጂ ሴት ልጅ የለኝም።
በሉኑ ወደዛ። ሳሚ ማለት አንተ ነህ። ሳማይ ብላህና
Father፣ እኔ ምንም ሽምግልና አልፈልግም።
እውነትህን ነው። ሽምግልና አትፈልግም። ስማ፣ መጀመሪያ በክብር በደንብ እንነጋገር።
እኔ ክብር ምናምን አልፈልግም።
አትፈልግም? እውነትህን ነው። ጠብቀኛ እንግዲያው። አሁንስ ክብር አይወድልህም?
ይወድልኛል።
ካሁን በኋላ አጠገቧ ድርሽ ትላለህ።
አልደርስም።
በላውን ያችውልህ ይቅርታ ጠይቃት።
ብሌኒ አጥፍቻለሁ፣ ይቅርታ።
ኤው የሴትን ልጅ ጥቃት ማስቆም የምንችለው አደባባይ ላይ በምንናገረው መፈክር ብቻ አይደለም። አዎ ጥቃቱ የሚደርስባቸውን ሴቶች አጠገባቸው ቆመን እንደነዚህ አይነቶቹን በማንበርከክ ነው።
ልክ ነው ጋሼ።
አንተ ቅድም አያገባኝም አላልክም ነበር እንዴ?
እንዴ ጋሼ እኔ የዱር ዛፍ ነኝ እንዴ? እናት እኮ ነው የተገኘሁት። አንተ እንደው እናት የለህም እህት የለህም ማነቆር ነበር።
ሚስጥር ነው ላንቺ አይነገርም። አንቺ
ቀረብህ። እኔ የምልህ እስኪ አሁን 15 ብር ስጠኝ በእናትህ። 15 ብር ስጠኝ።
ምን አልሽ አንቺ?
15 ብር።
ሂጂ አንቺ ምን ትላለች እንዴ? እኔ ባንክ አደረግሽኝ እንዴ? ያስቀመጥሽብኝን ያህል አምጣ የምትይ?
እና ታዲያ ለ15 ብር ብድር ብዬ አንገቴን ደፍቼ እየተለማመጥኩ እንድለምንህ?
አይ የለ የለ እየተውረገረግሽ ይሻላል እንጂ። እሺ እና 15 ብር ለምንድን ነው የምትፈልጊው?
ፊልም ልከራይ ነው። ሰሞኑን ምን ምን የመሰለ ፊልም ወጥቷል መሰለህ።
እሺ እንደው 15 ብር አያንስሽም?
እሱማ ያው ያንሰኛል፣ ግን ያው በቃ
ልታብቀቂው። እሺ እንዴ 50 ቢሆንስ?
እንዴ 10 ፊልም ልከራይ ነው ማለት ነው እኮ አዎ።
አይደለ? ታዲያ 100 እናደርገው።
ወይኔ 20 ፊልም
20 ሆነ። እንግዲህ በቃ 150 ላድርገው፣ ግድ የለሽም።
30 ፊልም ልከራይ እኮ ነው። እሺ ጥሩ ብር ስጠኝ አገኘ
ትፍነከነሽ። ኧረ ኧረ ቆይ ታዲያ 500 ቢሆንስ?
ወይ ይበዛብሃል እንጂ እኔማ ደስ ይለኛል እኮ
አይደል? ጭልፊት ይኸውልሽ በእውነት እንደ ቢኖረኝ እኔ ብሰጥሽ ደስ ይለኝ ነበር። አሁን ወደ ውሃሽ ንኪው።
እና ታዲያ የሌለህን ታዲያ ምን አናቱን ነበር በዚህ።
ቆይ አንቺ በዚህ ዘመን ምን የሚያስፈራሽ ነገር አለው?
ማፊ እኔ እንኳን እንደዚህ ተናግሬው ስልክ ሳላነሳ ስቀር ራሱ እንዴት እንደሚቀጠቅጠኝ እያወቅሽ
ግራ ግብት የሚለኝ ከእንደዚህ አይነት ሰው ጋር በምን አይነት ቀን እንዴ እስቲ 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 እንዴ እንዴ አንቺ መቶሽ ነው ረግጦሽ ነው?
ሳሚ ብዬ ስለጠራሁት እኮ ነው የመታኝ።
በስሜ ለምን ጠራሽኝ ብሎ ነው የመታሽ?
አዎ ለምን እንደ ሌሎቹ ፍቅረኛሞች ፍቅርዬ honey ምናምን አትይኝም ብሎ እኮ ነው።
ወይኔ ባባ ቢሞት ለምን አላቆላመጥሽኝም ብሎ ነው የመታሽ? ብሌ እርግጠኛ ነኝ ይሄ ሰውዬ ጤነኛ አይደለም። ለምን አላቆላመጥሽኝም ብሎ እንደዚህ አድርጎ ከመታሽ ነገ ሌላ ነገር ካመጣ ይገልሻል። ቶሎ ተፋቺ ከዚህ ሰው ጋር።
እንዴት ብዬ እነግረዋለሁ? ወይስ አንቺ ትነግሪልኛለሽ?
ማ እኔ ምን ብዬ ነው የምነግረው?
በቃ አትፈልግህም ብለሽ ነው ወይስ አንቺን ፈራሽ?
ማ እኔ ምዕራፍ ዘሩ እኔ የይበቃለት ነው የምፈራው። ይምጣ ይምጣ እነግረዋለሁ።
ማፊዬ በቃ እንዴት ከጭንቀት እንደገላገልሽኝ ብታይ።
እንዲህ ጓደኛዬ
መጣ። ሳሚ ማለት ያ ነው።
ይሄ አዎ። ኧረ እባክህ ብሌን ንገሪው፣ በሚገባው ቋንቋ አስረግጠሽ እንደማትፈልጊው ንገሪው።
በቃ ቢበቃን ይሻላል።
ምን ነው ይበቃል?
መቼም ፊልሙ አትልም፣ ግንኙነታችሁ ወይም ደግሞ wrestling ኡ ነው የበቃት።
አንቺ የሀሳቢ አንቺ ነው። አሃ መካሪ አግኝተሽልኛል። እስቲ እናያለን።
በቃ እኛ ጨርሰናል። ተነሽ።
ምንም አልጨረስንም። ብሬን ግጣ ግጣ አሁን ላይ ስትል ዝም ምን ይመስልሻል?
ውይ ወጎጉ ተይዟል። እና ምን ልትሆን ፈለግ?
የማደርገውንማ አሳይሻለሁ። ደግሞ የአንቺ ምክር ነው። እስቲ ቆይ መጨረሻችሁን ደግሞ ያለ
እኛም መጨረሻ እናያለን። እሺ ተነሽ ብሌን።
ሂሳብ ተቀበያቸው። እስከ ዛሬ የተበላሁት ይበቃል።
ኧረ እባክህ ከፈለክ አንተንም ጋብዛለሁ። እሺ በቃ ምንም ነገር እንዳትጨነቂ። ከዚህ በኋላ ካስቸገረሽ ደግሞ ለእኔ ንገሪ፣ እማረገውን አታውቂም።
በጣም ነው የማመሰግነው። እሺ ማፊዬ።
ምንም ችግር የለም፣ በእኔ ይሁንብሽ።
እንዴ ምን ሆነህ ነው ቅስስ ብለህ የመጣኸው?
ብድር ፈልጌ ነው።
ብድር እና ብድር ልጠይቅ ነው ድምፅን አጥፍቶ የገባኸው?
እና ተበዳሪ ምን ድምፅ አለው ብለህ ነው?
እሱ እውነትህን ነው። አይዳኝ ለማኑ ስንት ነው የምፈልገው?
አረ ብዙም አይደለችም። እኔ ሰው ጋር ሄጄ ፊቴን ከማስገርፍ ብዬ እኮ ነው እንጂ ብዙም አይደለም። 1000 ብር ነች።
1000 ብር? ስማ ካገኘው ይበቃል ሰላም ብሎ ነበር በልልኝ። እሺ
እንዴ በእናትህ አትቀልድ። እኔ እኮ የሆነ ቢዝነስ ልጀምር ነው።
ታዲያ እኔ ባንክ ነኝ እንዴ የቢዝነስ መነሻ ካፒታል ማበድርህ?
ምን አለበት?
እንዴት?
ምን ወስጄ የምቀር መስሎ ነው? ምን ችግር አለ? እኔም እኮ የሆነ ቀን አድግና አበዳሪ ሆናለሁ እኮ። እንዴ ምን አለበት አሁን ከደሞዝ ላይ ትንሽ ቆንጠር አድርገህ ብትሰጠኝ ምን ችግር አለው?
ወይ ደሞዝተኛ! ስማ የዘንድሮ ደሞዝ የተረፈኝ ስሙ ብቻ ነው። ባልሆን ይሻለኝ ነበር። ደሞዝ አለው ደሞዝተኛ ነው።
እና ታዲያ ላታበድረኝ ነው? ቢዝነሱስ ስንት ነገር ያሰብኩላት ኢትዮጵያስ?
እና ኢትዮጵያን የምትረዳው ከኔ ተበድረ ነው እንዴ? ስማ እኔ እኮ ብዙ የማስተዳድረው ቤተሰብ አለኝ። እንዳንተ እንዲህ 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 ስል አይደለም የምውለው።
ተማሪ ሆነን እየቀፈልክ ስታመጣ ያልጨከንክብኝ አሁን ደሞዝተኛ ሆንኩ ብለህ እኔ ላይ ትጨክናለህ?
ምን ይደረግ፣ ያኔ የሰው ገንዘብ ስለሆነ ስታወጣውም ስታስገባውም አታውቀውም። አሁን ግን ሰርተህ እንዲህ ብለህ ከሆነ የምታመጣው እንዴት እንዳስገባው ሁሉ እንዴት እንደምታወጣው ማወቅ አለብህ።
እንደው ስንት አይነት ስንት አይነት።
ማብዬ እየተከተለን ነው።
ኧረ እባክሽ ለፖሊስ እንደውል እንዴ?
አይ ለፖሊስም አይሆንም።
በቃ በቃ ተረጋጊ፣ እኛ ቤት እንሄዳለን። እሺ።
ቤቶች።
Hello፣ ወይ ብሌንዬ፣ ይሰማኛል? አዎ አሁን ይሰማኛል በደንብ። እሺ ለምን አትነግሪውም አንቺ ታዲያ ምን አስጨነቀሽ? ምንም የሚያስፈራ ነገር የለውም፣ ንገሪው። ቆይ ቆይ፣ እሺ እኔ ልንገረው፣ እኔ ልንገረው ይሻላል እንደሱ። እሺ እሺ፣ በቃ እኔ እነግረዋለሁ። በቃ መጣሁ መጣሁ። እሺ። ኡፍ ማፊ ምን አይነት ጣጣ ውስጥ ነው የገባሽ?
ደግሞ ምን አይነት ጣጣ ውስጥ ገባሽ?
ብሌን ናታ።
ብሌን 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 የቷ ጥቁሯ ብሌን፣ አይን ውስጥ ያለችው ብሌን።
እኔ ምን ብሌንዬ፣ ሳስበው ሳስበው ግን አንቺ ብትነግሪው ሳይሻል አይቀርም።
ይሄ ቅድም እኔ እነግረዋለሁ አላልሽኝም እንዴ?
አዎ ነግረዋለሁ ብዬ ነበር፣ ግን እኔ አንድ ምክር ቤተሰቦቼ መክረውኛል። በፍቅረኛሞች መሀል አትግቢ፣ ሶስተኛ ሰው ሲገባ ጥሩ አይደለም። ስለዚህ እነሱ ምክር አከብራለሁ። እኔ አልናገርም፣ አንቺ ተናገሪ።
አለን አንዳንድ እዝጌ ሳታንኳኩ እንነቃለን።
ማኛዬ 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 peace ነው peace ነው Peace ነው።
በረከት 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 ማኛዬ ሰርገኛዬ እያሉ መሽሎክሎክ አበቃ እንግዲህ።
እና እንደ ባለፈው ፈትሻለሁ ብለህ ልትፈትገኝ ነው እንዴ?
እፈትግህ እበረብርህ።
ባለፈው የፈተከኝ ራሱ እኔ ገላዬን ስታጠብ እንደዛ ፈትጌው አላውቅም። እሺ
አንተ ጀምሩ ነው በቅጡ ታጥበህ ታውቅና ነው። በል አሁን መደቅደቅህን ተውና ዙር ተበርበር።
የመጀመሪያ ከፊት አይደል እንዴ የሚጀመረው?
እንዳንተ አይነቱ ሰላቶ እንደውም እንዲህ እያሽከረከሩ ነው የሚፈታ ሲዞርብህ በቃ ሀሳብህም አብሮ ዞረ። ቆመ አሁን ተበርበር። ምንድን ነው?
ኧረ የሰው ነው የሰው ነው።
እሺ
አሁን መሄድ ይችላሉ አይደል?
ምን ፈልገህ ነው?
ምነው ችግር አለ እንዴ?
ችግርስ የለም፣ ያው ለእውቀቴ ብዬ ነው።
እውቀት እኮ ከባድ ነው። እንደኛ ለፍተህ ጥረህ ግረህ ነው የምታገኘው።
የቱ እንደው አሁን አንተ ምሁር ነኝ ብትል ማን ያምንሃል?
እንዴ እንዴት ማን አያምነኝም? የተማርኩ እኮ ነኝ።
ኧረ የተማርክ ስለሆንክ አይደለም ሰው ቢያምንህ እባክህ።
እና ታዲያ በምንድን ነው የሚያምነኝ?
ስንቱ ተምሮ ያላገኘውን ራሰ በራነት አንተ በድል ስላገኘው ነዋ።
ወሬ አያስፈልግም። እሺ
ይሄ ውጥር ውጥር እንዴት ያለው ነው እናንተዬ?
ባጠፋሽው ጥፋት ተጸጽተሽ ነው አይደል አስታራቂ ይዘሽ መጣሽው?
እንዴ እኔ ምን አደረግኩኝ?
አንተ ራስህ አይደለ እንዴ የቀጠቀጥከኝ?
አሁንም ልክ እዚህ ነው እንዴ?
ኧረ በዛ በዛ። ኳስ በመሬት መሬት ይዞ መነጋገር ጥሩ ነው። ረጋ።
ምን ነው የበዛው? አንቺ ደግሞ ማነሽ?
እኔ ምዕራፍ ዘሩ እባላለሁ። የበዛው ደግሞ ያንተ ትዕቢት ነው።
አንቺ በረሩ እንዳልጨፈልቅሽ።
ና ሞክረኝ፣ ሞክረኝ።
ለነገሩ አንቺ ነሽ የምታስደፍሪኝ። በይ ተነሽ።
አትነሳም። ቁጭ በይ እንጂ ማንን ትመታለህ ቢሉ ወደ ሚስቱ ሮጣሉ። እንዳንተ አይነቱ ደፋር።
ምን አልሽ አንቺ?
ሰምተሃል። ከፈለክ ደግሞ ደግምልሃለሁ።
አንቺ በአደባባይ ልታሰድቢኝ ነው እንዴ ጠራሽ?
አይደለም። ምን መሰለ፣
ይቅርታ ምናምን እንዳትይ።
አትልህም፣ ይናፍቅሃል። ደግሞ ልንገርህ፣ አትፈልግህም።
እሷ ናት የማትፈልገኝ?
አዎ እሷ ናት የማትፈልግህ። መሳቅ ምናምን አይጠበቅብህም።
እና እሷ ራሷ አትናገርም?
አንተማ ቀልድ ምን አለብህ? እኔ ነኝ እንጂ ሳይቸግረኝ አማክራለሁ ብዬ እንደዚህ አይነት ጣጣ ውስጥ የገባሁት።
ውይ ማፍዬ አሳዝነሽ ላማክርሽ ነበር፣ ግን እኔንም ጣጣ ውስጥ ትከችኛለሽ።
ቆይሽ ምን የሚላት ይመስልሃል?
እንዴ ኧረ ደፋር ነሽ። ማንነቱን ሳላውቅ ምን እንደሚላት የምገምተው ጠንቋይ ቀልባለሁ ወይስ ለጠንቋይ ካድማለሁ?
ስለ ብሌን ፍቅረኛ ነው።
ኧረ ቀዝቀዝ አድርጊው እንዴ! ራስሽ ወሬውን ከመሀል ጀምረሽ ትቆጭኛለሽ እንዴ? ቆይ ይኸውልሽ የጣጣውን አጀንዳ ንገሪኝና ስነ ምህዳሩን አጥብቤ ምሁራዊ አስተያየት ልለግስሽ።
ይኸውልህ ብሌን ማለት የዩኒቨርሲቲ ጓደኛዬ ናት። ይኸውልህ ብሌን ማለት በጣም ምስኪን ልጅ፣ ምንም የማታውቅ ጨዋ ልጅ ናት። ብሌን ማለት ምንም አታውቅም። ብሌን ማለት
በቃ ይዤ ዝም በይ። ብሌን ማለት ስትይ ልትይ ነው እንዴ? ምን እንጂ አንቺ እቺ ልጅ ግን ስታሳዝን በእናትሽ። ወይኔ ወይኔ!
ማናት የምታሳዝነው?
ብሌን ናታ የኔ ምስኪን። ቆይ ግን ብሌን ምንም አታውቅም። እኔ የምልሽ ማፊ፣ ብሌን ግን ይህ አደጋ የደረሰባት በተፈጥሮ ነው በሰው ሰራሽ ነው ወይስ በሳይንሳዊ መንገድ ነው? አደጋው የደረሰባት ነው ምንም አለማወቋ። ይሄኔ እኮ አንቺም የተናደድሽው አላቅሽም ብላሽ ነው አይደል?
በእናትህ አትቀልድ። ብሌን እኮ ችግር ውስጥ ናት።
እንዴ አንቺ ከምርሽ ነው እንዴ? የምን ችግር ውስጥ ነው የገባችው?
ይኸውልህ ብሌን ፍቅረኛ ነበር።
ቅድም ነገርሽኝ እሱን።
እንዴ ታዲያ ብሌን ጀምሬ ላወራልህ ነዋ ከመጀመሪያው።
እሺ።
ከዛ በኋላ በየጊዜው ምክንያት እየፈለገ ይደበድባታል። ከዛ እሷ በቃኝ አለችው።
እና እሷ በቃ ይላለችው አንቺ በምን ሂሳብ ነው ጣጣ ውስጥ የገባሽው?
እንዴ ፈራች እሷ መናገር አልፈልግም ለማለት። ስለዚህ አንቺ ንገሪልኝ አለች። አስበው እስቲ።
ካፈራችማ ምን ይደረጋል? እኔ የምልሽ ሀሳቧን ግን በፌስቡክ ወይም ደግሞ በቀረው ደብዳቤ ለምን አገልጽለት? አሪፍ እኮ ነው።
እንደዛማ ጥሩ ነበር። እኔማ የምትደፍር መስሎኝ አንቺ ንገሪው ምናምን እያልኩ ሳበረታታት ሳበረታታት ቆይቼ ጭራሽ አንቺ ካልነገርሽው አትለኝ መሰለህ።
ወይ ጉድ! ያደለው ለማስታረቅ ያላደለው ደግሞ ለማለያየት ይጠራል። አሪፍ እኮ ነው።
ቆይሽ አሁን ለልጁ አትፈልግህም፣ አታፈቅርህም፣ በቃ ተዋት ብሎ ምን የሚል ይመስላል?
እሺ በቃ መልካም ጊዜ ይሁንላት ብሎ ይመልስልሻላ። ለሞላ ሴት ደግሞ
ወይ ጉድ! አይ ብዬ እንደዛማ አይልም። ወንዶችን ማናቃችሁ መሰለ እንዴ?
አንድ ላይማ ጠቅልለሽ አትፍጭ።
እሺ እሺ፣ እሱን ተወውና አንተ እንደዚህ ብትባል እሺ ብለህ ትሄዳለህ?
እንዴ እኔማ አልልም።
እኔስ ምን አልኩ?
እንዴ እኔ እኮ የማልለው መጀመሪያውኑ እኔ ጠይቂያት እምቢ የምትል ሴት ስለሌለች።
ኧረ እባክህ
እውነት አላየሽም እንዴ እንደዚህ ሳሰልፋቸው በረድ።
ይሄ እኮ ነው ችግራችሁ።
እንዴት?
ከልክ በላይ በራሳችሁ ትተማመኑና አልፈልግም ስትባሉ ሞት ይመስላችኋል።
ለቅ እንዳለ
አንቺ እባክሽ እሰማሻለሁ።
እንደለመድኩ እሺ ምን ይሆናል ብዬ ነው።
እስቲ ዝም በይ፣ ራሴን እያዳመጥኩ ነው።
እሺ እባክህ።